ዘውዱ የኔጌታ እባላለሁ። Clinical optometry specialist ነኝ። የምሰራው የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ በመምህርነት ውስጥ ነው የማገለግለው። የአይን ኢንፌክሽን መንስኤዎቹ በባክቴሪያ የሚመጣ አለ፣ በፈንገስ የሚመጣ አለ፣ በቫይረስ የሚመጣ አለ፣ እንዲሁም የተለያዩ microorganisms የምንላቸው አሉ። ስለዚህ እነሱ ገብተው ውስጥ ላይ መራባት ሲጀምሩ የሚነሳ ነገር ነው። ስለዚህ መንስኤዎቹ እነዚህ ናቸው። ምልክቶቹ አንደኛው የአይን አር የምንለው ወይም eye discharge የምንለው ነው። ሁለተኛው እንባ ነው። ሶስተኛው ደስ የማይል የአይን ስሜት ማሳሸት ሊሆን ይችላል፣ ማሳከክ ሊሆን ይችላል፣ መቆርቆር፣ እይታችንን መቆርቆር እና discomfort የምንለው ምቾት አይሰማንም አይናችንን። ሌላው መቅላት፣ አይናችን በጣም ሊቀላ ይችላል። የአይን ማበጥ ወይም የአይናችን አካባቢ እብጠት ይፈጥራል። ስለዚህ እሱ እብጠት ሊፈጥር ይችላል። ሌላ የመጨረሻው እይታ ይቀንሳል። በጣም ቀላልም ሊሆን ይችላል፣ በጣም ከባድም። ከባድ የምንለው ሙሉ በሙሉ እይታ ማጣት ሊሆን ይችላል። ቀላል የምንለው ግን just በአንድ ቀን በሁለት ቀን የሚለቅ ብዥታ ሊሆን ይችላል። መተላለፊያ መንገዶቹ አንደኛው እጃችን ነው። ኢንፌክሽኑ ውጫዊ ከሆነ አይናር ካለው፣ እንባ ካለው እዚህ ከዚህኛው አይን ነክተን ቀጥታ ወደዚህ ከነካ ሊተላለፉ ይችላሉ። ሁለተኛ ከህፃናት ጋር ያለን ንክኪ መቀነስ። አንደኛ ከህፃናት ወደኛ የሚመጡ አሉ፣ እኛ ደግሞ ወደ እነሱ የምናስተላልፋቸው አሉ። በተለይ ሴቶች ህፃናት ጋር ብዙ እንትን ስለሚሉ በደንብ መታጠብ አለባቸው፣ አይናቸውን ማጽዳት አለባቸው። ሁለቱንም እዚህ ጋር በደንብ መጸዳት አለበት። ሌላው ልብስ ነው። ስለዚህ አይናችን የአይን አሩን የነካው ልብስ ሌላ ሰው ላይ ቢያርፍ ያኛው ደግሞ ወደ አይኑ የመሄድ chance ካለው ያ microorganism ኡ ወይም ህዋሳቱ ቀጥታ ወደ አይኑ ይገባሉ ማለት ነው። በዚህ ይተላለፋል። ህክምናው የመጀመሪያ ደረጃ የአይን ኢንፌክሽኑን ምንድን ነው ያስነሳው የሚለውን ነገር መለየት ነው። ለምሳሌ bacterial ከሆነ የባክቴሪያ ምልክቶች clinically ያሳያሉ አይን ላይ። ቫይረስ ከሆነ ደግሞ የቫይረስ ምልክት ያሳያሉ። ምት ከሆነ ያው ምት ይኖረዋል፣ የምት ምልክት ይኖረዋል። እሱም clinically መለየት ነው። ሶስተኛ የሚሆነው የደም አይነቱ ባክቴሪያ ከሆነ ለባክቴሪያው የሚያስፈልገውን መድኃኒት ይሰጠዋል። ቫይረስ ከሆነ ስለዚህ የደም ምርመራ ነው ማለት ነው። ስለዚህ ያስነሳበት ነገር የምግብ እጥረት ከሆነ በምግብ የሚስተካከሉ በቀላሉ የሚስተካከሉ ነገሮች ከሆኑ ምግቡን እንዲያስተካክል advice መስጠት ነው። ሌላ ደግሞ የንጽህና ጉድለት ሊሆን ይችላል። የንጽህና ጉድለት ከሆነ ንጽህናው እንዲጠብቅ፣ personal hygiene እንደሚባለው የአይን ንጽህናም አለው። የአይን ocular hygiene የምንለው አለ። ስለዚህ የአይን ንጽህናውን እንዲጠብቅ በተለይ discharge ካለ፣ እንባ ካለ እነዚህ ነገሮች ለእይታም ጥሩ ስላልሆኑ ንጽህናውን እንዲጠብቅ እናደርጋለን ማለት ነው። ስለዚህ እነዚህ በ advice ብቻ የምናልፋቸው ናቸው። ሌሎቹ ደግሞ ቤት ውስጥ በሚገኙ ነገሮች የሚታከሙ አሉ። ለምሳሌ ቀዝቃዛ ውሃ ያዝ አይንህ ላይ፣ ወይ ደግሞ ሞቅ ያለ ለብ ያለ ውሃ አይን ላይ ለተወሰነ ደቂቃ ያዝ እና አንድ ሳምንት ሁለት ሳምንት እንደዛ ቤት ውስጥ በሚገኙ ነገሮች የሚደረግ አለ። ሌላው ከዚህ ከፍ ያለ ከሆነ ሕክምናው ጠብታ ነው የሚሆነው። ስለዚህ ጠብታውን በተሰጣቸው መሰረት በአግባቡ ማድረግ አለባቸው። እንደዛ እንመክራለን። ከዚህ ውጭ ከሆነ ደግሞ ከሰውነታችን የሚመጣው ኢንፌክሽን ከሆነ አይናችንን እየጎዳው ያለ ለምሳሌ HIV ከሆነ፣ syphilis፣ TB ከሆነ፣ እነዚህ በሽታዎች ከሆኑ ስለዚህ HIV ውን፣ TB ውን፣ toxo ውን እነዚህን ቀጥታ ማከም ነው የሚሆነው። እነዚህን ደግሞ እነዚህ እየታከሙ አይናቸው ላይ የመጣው ተጓዳኝ ችግር ደግሞ ለምሳሌ ኢንፌክሽኑ ያመጣው ተጓዳኝ ችግር ከሆነ እነሱ በቀዶ ጥገና ነው የሚድኑት ማለት ነው። መከላከል ይቻላል እንዳልኩሽ፣ አንደኛ ያው አመጋገባችንን ማስተካከል፣ የራሳችንን ንጽህናና የአካባቢ ንጽህና መጠበቅ። ሌላው ደግሞ ወደ ሰውነታችን የሚገቡበት መንገድ ሰውነታችን ላይ ቀዳዳ ወይም ክፍተት ሲገኝ ነው። እነዚህ ክፍተት ካላገኙ መግባት አይችሉም። ስለዚህ እሱ ክፍተት እንዳይኖር፣ ትራውማ እንዳይኖር፣ አደጋ ያለበት ቦታ ላይ መራቅ ወይም አደጋ ከተፈጠረ ቶሎ ሕክምና ማግኘት፣ የሰውነታችን ክፍተት ቦታዎች ካሉ ቁስለት ካለ እሱም በአግባቡ ሕክምና እንዲያገኝ ማድረግ፣ በዚህ በዚህ መንገድ መከላከል እንችላለን።